ኢትዮጵያ ያጋጠማትን ወቅታዊ ፈተና ተቋቁማ ለ2014 በጀት ዓመት ያጸደቀችውን ሀገራዊ ግብ ለማሳካት ልዩ የአንድ ዓመት እቅድ ተነድፎ ወደ ስራ መገባቱን የፕላንና ልማት ኮሚሽን አስታወቀ። እቅዱን ውጤታማ ለማድረግ አስተዳደራዊና የፖሊሲ እርምጃዎች ላይ ትኩረት በማድረግ ሁሉንም የልማት ዘርፎች ያካተተ ተግባር እንደሚከናወን የፕላንና ልማት ኮሚሽነሯ ዶክተር ፍጹም አሰፋ ተናግረዋል። ጥበቡ ይርዳው።
ኢትዮጵያ እያካሄደች ያለችው የህልውና ዘመቻ በሀገሪቱ ምጣኔ ሀብት ላይ ሊያደርስ የሚችለውን ተጽዕኖ ለመቀነስ በርካታ ተግባራት ሲከናወኑ ቆይተዋል። ወቅታዊ ሁኔታው ከኮቪድ-19 ወረርሽኝ ጋር ተዳምሮ ሀገሪቱ ለ2013 በጀት ዓመት ያስቀመጠችውን የ8.5% እድገት ባታሳካም፣ ባለፈው 2012 ከተመዘገበው የ6.1% እድገት የተሻለ ውጤት እንደሚመዘገብ ግን ተረጋግጧል። ከኢቲቪ ጋር ቆይታ ያደረጉት የፕላንና ልማት ኮሚሽነሯ ዶክተር ፍጹም አሰፋ እንዳስታወቁት፣ ለ2014 በጀት ዓመት የታቀደውን ሀገራዊ ግብ ለማሳካት ከጠቅላይ ሚኒስትሩ በተሰጠ አዲስ አቅጣጫ መሰረት ወደ ስራ ተገብቷል።
በ10 ዓመቱ የእቅድ ማዕቀፍ ውስጥ ለ2014 ተቀምጠው የነበሩ ግቦችንና ኢላማዎችን ለማሳካት ከዚህ በፊት የተለመደው ዘርፎች ናቸው የአንድ የአንድ ዓመት እቅድ እያቀዱ መንዝረው የሚሰሩትና በዚህ ዓመት ግን ክቡር ጠቅላይ ሚኒስትሩን በሰጡት ትኩረት ዘርፎች ማቀዳቸው እንዳለ ሆኖ አገራዊ የአንድ ዓመት እቅድ ከ10 ዓመቱ የተቀዳ በፕላንና ልማት ኮሚሽን ተዘጋጅቶ ተጠናቆ ወደ ስራ የተገባ ነው። ይሄም ምን ለማድረግ ይጠቅማል? በተለይ የነበሩብንን ክፍተቶች፣ አሁንም እያጋጠሙ ያሉ ተግዳሮቶችን በደንብ ለይተን አይተን የቱጋ አተኩረን እንስራ ለማለት፣ በዛ ላይም ጠንካራ ክትትልና ግምገማ አድርጎ ተጠያቂነትንም አረጋግጦ ለዜጎች የገባነውን ቃል ማሳካት የምንችልበት ይሆናል ማለት ነው። ስለዚህ ይህን የአንድ ዓመት እቅድ ማሳካት ስንችል በእርግጠኝነት ለ2014 ያስቀመጥነውን ግብ ምንም ተግዳሮቶች ቢኖሩም ልናሳካ እንደምንችል ያሳያል ማለት ነው።
የአንድ ዓመቱን እቅድ ውጤታማ በሆነ መልኩ ለማከናወን ሁሉንም ዘርፎች ታሳቢ ያደረገ ተግባር እንደሚከናወንም ዶክተር ፍጹም ተናግረዋል።
አስተዳደራዊና የፖሊሲ እርምጃዎችን ላይ አይናችንን ሳንነቅል የበለጠ እንደውም እጥፍ አድርገን መስራት መቻል ነው። ከዚህ አኳያ በግብርና፣ በአምራች ኢንዱስትሪውም ሆነ በማዕድን እንደዚሁ ከዘንድሮ የተሻለ ውጤት ለማስመዝገብ ትልቅ ስራ እየተሰራ ነው። በሌሎችም ዘርፎች እንግዲህ መንግስት ከዚህ አኳያ ማድረግ ያለበት አስቻይ ሁኔታዎችን ከመፍጠር አኳያ ብድር አቅርቦት ለእነዚህ ዘርፎች በተለይ ምርትና ምርታማነትን ከመጨመር አኳያ ብድር ከማቅረብ፣ ከውጭ የሚገቡ ግብአቶችን በተለይ የዚህ የውጭ ምንዛሪ እጥረቱ እንዳለ ቢሆንም prioritize አድርጎ ቅድሚያ የሚሰጣቸውን በመለየት ትልቅ ትኩረት ሰጥቶ በየቀኑ እየተከታተለ የሚሰራ ነው የሚሆነው ማለት ነው።
ለእቅዱ ስኬት የመንግስት ሰራተኞችና አመራሩ የሀብት ብክነትን በመቀነስ በልዩ ትኩረት ሊንቀሳቀሱ እንደሚገባም ኮሚሽነሯ መልእክታቸውን አስተላልፈዋል።
በተለያየ ግንባር ነው መዝመት ያለብን እና የመንግስት መስሪያ ቤትና የስራ ኃላፊዎች ትልቅ ኃላፊነት አለባቸው። በዚህ ሰዓት ወጪ ቆጣቢ በሆነ መንገድ ስራቸውን በትኩረት ከሌላው ጊዜ እጥፍ የመፈጸም ኃላፊነት አለባቸው። ብክነትን በመቀነስ አገር ያላትን ገንዘብ በተሻለ efficiency ስራ ላይ በማዋል የጀመርናቸውን ፕሮጀክቶች በትኩረት በመስራት የራሳችንን ሚና እንድንወጣ ነው አደራ ምለው።
የግል ዘርፉና መላው ህብረተሰብም ሀገራዊ እቅዱን ለማሳካት ርብርብ እንዲያደርጉ የፕላንና ልማት ኮሚሽነሯ ዶክተር ፍጹም አሰፋ ጥሪ አቅርበዋል።
ኢትዮጵያ የምግብና የመጠጥ ወጪ ንግድ ምርቶቿን በምዕራብ አፍሪካ ዓለም አቀፍ አውደ ርዕይ ላይ አቀረበች። የምዕራብ አፍሪካ የምግብና የመጠጥ አውደ ርዕይ በናይጄሪያ ዋና ከተማ ሌጎስ ትላንት ተከፍቷል። በአውደ ርዕዩ የኢትዮጵያ ንግድና ኢንዱስትሪ ሚኒስቴር የመሪነት ድርሻውን በመውሰድና በማስተባበር የኢትዮጵያን ሀገር በቀልና የተፈጥሮ ምርቶች ይግዙ በሚል መሪ ቃል ተሳትፎ እያደረገ ይገኛል። የተለያዩ የሴክተር መስሪያ ቤቶችም ሴክተሮቻቸውን ወክለው እየተሳተፉ ነው። አውደ ርዕዩ ኢትዮጵያ ዋና ዋና የወጪ ንግድ ምርቶቿን ለዓለም አቀፉ የንግድ ማህበረሰብ በማቅረብ በአፍሪካ ውስጥ የሚኖራትን የንግድ ግንኙነት የምታጠናክርበትና በዓለም አቀፍ ደረጃ የምትታይበትን አጋጣሚ ለመፍጠር ያግዛል። አውደ ርዕዩ እስከ ነገ የሚቆይ ሲሆን ኢትዮጵያ አጋጣሚውን በመጠቀም የንግድ ግንኙነቶችን በመፍጠር የንግድ ልውውጦችና ውይይቶች እንዲሁም የገበያ እድሎችን የመለየት ስራ የምትሰራ መሆኑን ከንግድና ኢንዱስትሪ ሚኒስቴር ያገኘነው መረጃ ያመለክታል።
ሮባ መገርሳ እባላለሁ።
የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ዋና ስራ አስፈጻሚ፣ ለመላው ኢትዮጵያውያን እንኳን ለ2014 ዓ.ም. በሰላም አደረሳችሁ አደረሰን። እንደ መንግስት የልማት ድርጅት እንዲሁም ደግሞ በትራንስፖርት ሎጂስቲክስ ስር እንደተሰማራ ተቋም በአግባቡ አገልግሎት ለመስጠት ወደ 10 ሚሊዮን ቶን ጭነቶች በዚህ ሂደት ለማስተናገድ እቅድ ይዞ ነው የገባው። በዚህም ወደ 8.3 ሚሊዮን ቶን አጠቃላይ የኢትዮጵያ ገቢና ወጪ ጭነቶችን በማስተናገድ ኦፕሬሽን የተሳካ የኦፕሬሽን ስራ ፈጽመናል። በራሳችን መርከቦች አብዛኛውን ጭነት ለማንሳት በተለይ በኮንቴነር የሚጓዙ ለዛ የሚያስፈልግ የድርጅታችንን የኮንቴነር አቅም አሁን ካለበት ወደ 5000 TEU አሳድገነዋል። በሚቀጥለው ዓመት ደግሞ 5000 ተጨማሪ TEU የኮንቴነር አቅርቦት እንዲኖረን በማድረግ እነዚህንም ጭነቶች በራሳችን መርከቦች በማጓጓዝ የዋጋ ማረጋጋት ስራ እንሰራለን። በዚህ ሂደትም ለኢትዮጵያ ገቢና ወጪ ጭነት እስከ 10.8 ሚሊዮን ቶን ገቢና ወጪ ጭነት አገልግሎት እንሰጣለን። በራሳችን መርከብ ከ1 ሚሊዮን ቶን በላይ እናጓጉዛለን።
የዋጋ ንረትን በዘላቂነት ለመፍታት ምርትና ምርታማነትን ማሳደግ ዋነኛ መፍትሄ መሆኑ ተገለጸ። የኦሮሚያ ክልል ፕላንና ልማት ኮሚሽንና የጅማ ዞን አስተዳደር የስራ ኃላፊዎች በጅማ ዞን ማና ወረዳ በኩታ ገጠም እየለማ ያለን የበቆሎ ምርት ጎብኝተዋል። የዋጋ ንረትን በዘላቂነት ለማረጋጋት ምርትና ምርታማነትን ማሳደግ እንደሚገባ የኦሮሚያ ክልል የፕላንና ልማት ኮሚሽነር ዶክተር ተሾመ አዱኛ በዚሁ ጊዜ ተናግረዋል። ምርትና ምርታማነትን ለማሳደግ ደግሞ የግብርና አሰራርን ማዘመን እንደሚገባ የገለጹት ዶክተር ተሾመ የኩታ ገጠም የእርሻ ስራ በዚህ ረገድ ጠቀሜታው ከፍተኛ መሆኑን ነው የገለጹት።
የክላስተር ስራ ገበያን በማረጋጋት፣ ቴክኖሎጂን ወደ ግብርና በማሸጋገር፣ ግብርናን ዘመናዊ በማድረግ፣ ከዛም ባለፈ የገበሬውን የግብርና ተጠቃሚነት በመጨመር ላይ ይህን እንደዚህ አይነት የኩታ ገጠም ወይንም የክላስተር ግብርና ከፍተኛ ሚና ይጫወታል። ከዛም ባለፈ በጣም የሚገርመው አንድ ጥቅሙ ምንድን ነው? እንደዚህ አይነት የክላስተር የግብርና ስርዓት የግብርና በኢንዱስትሪ ውስጥ ያለውን ግብአት ይጨምራል።
የጅማ ዞን መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት እንደዘገበው በዞኑ በዘንድሮው ዓመት በሰብል ከተሸፈነው 550 ሺህ ሄክታር የእርሻ መሬት አብዛኛው በኩታ ገጠም የለማ መሆኑን የዞኑ አስተዳዳሪ አቶ አብዱል ሐኪም ሙሉ ገልጸዋል።
አርሶ አደሩን አስተሳስረን አቀናጅተን በክላስተር አደራጅተን ነው ይሄን ክላስተር ላይ እንዲያለማ በማድረግ የግብርና ምርታማነትን ለማሳደግ እየተሰራ ነው ማለት ነው። በዚህም እንደ ዞናችን ከ550 ሺህ ሄክታር በላይ በዚህ ክረምት ዘርተናል። ከዚህ ውስጥ ወደ 64% የሚሆን ወደ 350 ሺህ የሚጠጋው ሄክታር በክላስተር ነው የተሰራው ማለት ነው። ይሄ ማለት ምርታማነታችን በጣም እንደሚያሻሽል፣ ምርት ከተሻሻለ ደግሞ አሁን ያለው የኑሮ ውድነትና ሌሎች ከዋጋ ግሽበት ጋር የሚያያዙ ችግሮች በመሰረታዊነት የሚፈቱበትና የንግዱን ቁጥጥርም ደግሞ ስናሳካ የበለጠ የሚሳካ ይሆናል ማለት ነው።
የአራት ማዕዘን የቢዝነስ መረጃዎቻችን።